بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله صلى الله عليه وعلى آله وصحبه. أما بعد، የተከበራችሁ ተመልካቾቻችን ፈሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱህ። እንደምን ሰንብታችኋል? በቀደም ስለ ጥላቻ እየተነጋገርን ነበረ ያቆምነው። ጥላቻ ብሎ ማለት በቀልቡ ሸር ማሰብ ማለት ነው፣ ጊዜም መጠበቅ ማለት ነው ለመበቀል። ያ ጥላቻ ከቁጣ የሚመጣ ስለሆነ ከትልቆቹ ወንጀል ከከባዶቹ ወንጀል ይቆጠራል እያል አይተናል። እና ዛሬም ስለ ጥላቻ በልቡ ተንኮል ከማሰብ ማሰብን በተመለከተ ስለ ጥላቻ አሁንም አስታውሳችኋለሁ ማለት ነው። እንግዲህ ይላሉ ዑለሞቹ إن الحقد ይላሉ هو المصدر الدفين ለብዙ ወንጀል لكثير من الرذائل ለብዙ ቆሻሻ ባህሪ ዋነኛው መነሻ ነው ይላሉ ጥላቻ። ሰውየው በቀልቡ ጥላቻ ካለበት ብዙ ወንጀል ያመጣበታል። التي رهب منها الإسلام እስልምና የጠላትና ሰዎች እስልምና የጠላቸው የሆኑትን ባህሪዎች ብዙ ወንጀሎች ብዙ ባህሪዎች ያመጣል። ይሄ ጥላቻ የሚባለው ነገር ማለት ነው። ለምሳሌ ሰውየው ከጠላ ሊቀጥፍበት ይችላል፣ እፍቲራ ሊያደርግበት ይችላል። ንጹህን ሰው ጠላ ሆይ ብሎ የተለያየ ውሸት ወንጀል ሊለጥፍበት ይችላል፣ ሊያማው ይችላል። ሐሜት ይላሉ ዑለሞች ሲናገሩ ሙተነፈስ ሕቅድ መክዙም የተናደደ ሰው መተንፈሻ ነው ይላሉ። ሐሜት ማማት፣ ሰዎችን ማማት የተናደደ ሰው በቀልቡ ተናዶ ቁጣውን በቀልቡ ጥላቻ የቋጠረ ሰው የሚተነፍስበት ባህሪ ነው ሐሜት ማለት ይላሉ። እና በቀልቡ ጥላቻ ያለበት ሰው ያማል፣ ንጹሃን ሰዎችን ይወነጅላል፣ ያማቸዋልም ማለት ነው። ስለዚህ ይሄ በጣም አስቀያሚ ባህሪ ነው ማለት ነው፣ ይሄ ጥላቻ የሚባለው ነገር። ሌላው ጥላቻ ካለበት ሰውየው ምንን ያመጣበታል? ሱኡዞን ያመጣበታል፣ መጥፎ መጠርጠር። ሰውየው አንዱን ሰው ተጠላ ያን ሰው በመጥፎ ይጠረጥረዋል ማለት ነው፣ ጥላቻ ካለበት ማለት ነው። ወየተተበዑ አውራት የእሱን ነውር ደግሞ ይከታተላል። ይሄ ራሱ ደግሞ ሌላ ወንጀል ነው። ጠላ ሆይ ብሎ ሰውየው ጠላ ሆይ ብሎ የእሱን ወንጀል የእሱን ነውር ይከታተላል፣ ይተቻል። እንግዲህ ይሄ መሳሰለ እንግዲህ እነዚህን ሁሉ ባህሪ ያስከትላል ማለት ነው ጥላቻ። እና ከጥላቻ በሽታ ቀልባችን ሰላም ሊሆን ይገባል ማለት ነው። ጥላቻ ካለብን እናማለን። ጥላቻ ካለብን ንጹሃንን ሰዎችን ዝም ብለን እንወነጅላለን። ጥላቻ ካለብን የጠላነውን ሰው እንከታተላለን፣ ነውሩን እንከታተላለን፣ እንተቻለን። እነዚህ ሁሉ ከሪሃል ኢስላም ኩለ እነዚህን ሁሉ እስልምና ጠልቷል። እና ይሄ ጥላቻ የሚባለው ነገር የረዛኢል የመጥፎ ባህሪ መነሻ ነው ይላሉ ዑለሞቹ። የመጥፎ ባህሪ መነሻ ነው። ስለዚህ ብዙ መጥፎ ባህሪ እንዳይመጣብን ጥላቻን ከቀልባችን ከልባችን ማስወገድ ያስፈልጋል ማለት ነው። እነ ጅምሁር አልሐቂዲነ ተግሪ መራጅሉ ሕቅዲ ፊ አንፉሲሂም። አብዛኛው ጥላቻ በቀልቡ ያለበት ሰው እንግዲህ በቀልባቸው ጥላቻ የሚመጣባቸው ለምንድን ነው? ዱንያን ይመለከታሉ፣ ዱንያን ይመለከታሉ። እነሱ ላልወደዱት ሰው ዱንያ ስትመጣ ሲያዋት ጥላቻ ይመጣባቸዋል፣ ምቀኝነት ማለት ነው። እና ይሄ እንግዲህ የኢብሊስ ባህሪ ነው ይባላል። ሰውየው ኒዕማ አገኘ ብሎ መመቅኘት፣ ሰውየው ኒዕማ አንድ ጸጋ አገኘ ብሎ መጥላት የኢብሊስ ባህሪ ነው ይባላል። ለምን ነቢ አደም ዓለይሂ ሰላቱ ወሰላም የሆነ ደረጃ ሲያገኙ እሳቸውን ለምን ያን ደረጃ አገኘ ብሎ ተመቅኝቶ አይደለ ጥላቻ መጣበት፣ እንትን ጥላቻ የመጣበት። እና ይሄ ጥላቻ የሚባለው ነገር የኢብሊስ ባህሪ ነው። በቃ የኢብሊስ ባህሪ ነው። ከጥላቻ ጥላቻ ብሎ ማለት በልባችን ተንኮል ማሰብ ማለት ነው። ተንኮል ጊዜ ጠብቀን መበቀል ማለት ነው። ከዛ ነፃ መሆን ያስፈልጋል ነው። ስለዚህ ቀልብ ሰሊም ሰላመተ ሶድር ያስፈልጋል። ከጥላቻ ከነዚህ ነገር በጣም ደህና ቀልብ ሊኖረን ይገባል ነው። ጥላቻ ካለብን አንዱን ግለሰብ በቀልባችን ከጠላ ነው እናማዋለን፣ የሌለበትን ወንጀል እንለጥፍበታለን። እንግዲህ ደግሞ እንከታተለዋለን፣ ለሰው እናጋልጣለን ብለን ይሄ ሁሉ መጥፎ እንጠረጥረዋለን። ይሄ ሁሉ ጥላቻ የሚያስከትለው ወንጀሎች ናቸው። ስለዚህ ጥላቻ እነዚህን ወንጀሎች ሁሉ ያስከትላል።
ስለዚህ ከጥላቻ ነፃ መሆን አለብን ነው ያ ጀማዓ። አላህ Subhanahu Wa Ta'ala ቁርአን ላይ እንዲህ ይላል። ስለ ጥላቻ አላህ በቁርአን ላይ ሲናገር የሙናፊቆችን ባህሪ ሲገልጽ ነው የተናገረው። ወሚን الناس ከሰዎች አሉ አለ መን ዩዕጅቡከ ቀውሉሁ ንግግሩ የሚያስደንቅህ አለ አለ ፊል ሀያት ዱንያ በቅርቢቱ ህይወት በዱንያ ላይ ሲነጋገር ንግግሩ የሚጥም የሚያስደንቅህ አለ አለ። ወይሽዱ አላህ አላህን ያስመሰክራል አላማ ፊ ቀልቢ በቀልቡ ውስጥ ባለው ውሸት አላህን ያስመሰክራል። ወሁወ አለዱ ኺሷም ኃይለኛ ተከራካሪ ነው ይላል። ወኢዛ ተወላ ዘወር ሲል ግን አንተ ዘንዲያ ጥሩ ይነጋገርና ዘወር ሲል ሰዓ ፊል አርዲ በመሬት ላይ ይሄዳል። ሊዩፍሲደ ፊሃ በመሬት መጥፎ ሊሰራ ወዩህሊከ الحرث والنسل አዝመራንና እንስሳዎችን ሊያጠፋ ይሄዳል። ወላሁ ላ ዩሂቡል ፈሳድ አላህ ደግሞ ፈሳድን ማበላሸትን አይወድም ይላል። ሙናፊቆች ናቸው እነዚህ። ነቢያችን ዘንድ መጥተው ሲነጋገሩ በጣም ምላሰ ጮማ ናቸው። ዘወር ሲሉ ግን በመሬት ላይ አዝመራንም ያጠፋሉ፣ ከብቶችንም ያጠቃሉ። ባህሪያቸው ይሄ ነበረ እና ይሄ ምን ማለት ነው? በአዝመራን የሚያጠቁት የሚያወድሙት ከብቶችን የሚያወድሙት ለምንድን ነው? ጥላቻ ስላለባቸው ነው። በቀልባቸው በቀልቡ በጥላቻ መቋጠር ላውን ደህና ሰው መስሎ በቀልቡ ጥላቻ መቋጠር የሙናፊቅ ባህሪ ነው አላህ ሲዘክረው የሙናፊቅ ባህሪ ነው። እነሱ እንደዛ ናቸው። ዛሂሩ ደህና ናቸው። يعجبك قوله في الحياة الدنيا ንግግራቸው ጥሩ ነው፣ ንግግራቸው ጮማ ነው፣ ውስጣቸው ግን ጩቤ ናቸው ነው። በቃ እሳቶች ናቸው። ይሄ የሙናፊቅ ባህሪ ነው፣ በቀልቡ ጥላቻ መቋጠር ማለት ነው። ሌላው አንቀጽ ላይ አላህ ምን ይላል? የህዘር ሙናፊቁነ ሙናፊቆች ይጠነቀቃሉ አለ። أن تنزل عليهم سورة تنبئهم بما في قلوبهم በቀልባቸው ውስጥ ያለውን ኒፋቃቸውን የሚያጋልጥ ምዕራፍ ይወርድብናል ብለው ይጠነቀቃሉ አለ። قل استهزئوا ቀልዱ በላቸው፣ إن الله مخرج ما تحذرون የምትጠነቀቁትን አላህ ያጋልጣችኋል በላቸው፣ ያወጣል በላቸው። በቀልባቸው የሚጠሉት ጥላቻ አለ ሙናፊቆች። ምን አይነት ጥላቻ? እስልምናን ጥላቻ፣ ሙእሚኖችን ጥላቻ፣ አንዱ ለአንዱ ኒዕማ አላህ ሲሰጠው ኒዕማ ጥላቻ አለ። ያንን አላህ ያጋልጣችኋል በላቸው ይላል። እና በቀልብ እንዲህ አይነት ጥላቻ መቋጠር የሙናፊቆች ባህሪ ነው አላህ Subhanahu Wa Ta'ala ሲዘክር የሙናፊቆች ባህሪ አድርጎ ነው የሚዘክረው። ሌላ ቦታ ላይ ይላል ስለ ሷሊሆቹ ሲናገር ስለ ነብይ ኢብራሂም ይመስለኛል ሲናገር ወላ ትኽዙኒ የውመ ዩብዓሱን ሰዎች የሚቀሰቀሱ ቀን ቂያማ ቀን አታዋርደኝ፣ የውመ ላ የንፈዑ ማሉን ገንዘብ የማይጠቅምበት ቀን፣ ወላ በኑን ወንድ ልጅ የማይጠቅምበት ቀን የዛን ጊዜ እንዳታዋርደኝ ብለው ዱዓ አደረጉ ይላል። ኢላ መን አተላህ ቢቀልቢን ሰሊም ወደ አላህ የመጣ ሰው ብቻ ነው የዛን ሰዓት ተጠቃሚ የሚሆነው። በምን? ደህና ልቦና ይዞ የመጣ ከጥላቻ ነፃ የሆነ ልቦና፣ ከጥላቻ ከሂቅድ ከሐሰድ ከኒፋቅ ከሽቃቅ ደህና የሆነ ቀልብ ይዞ የመጣ ሰው ብቻ ነው የዛን ሰዓት አላህ Subhanahu Wa Ta'ala የሚጠቅመው። ልጅ አይጠቅምም ቂያማ ቀን፣ ገንዘብ አይጠቅምም የቂያማ ቀን። የሚጠቅመው ማን ነው? ደህና ቀልብ። የሚጠቀመው ማን ነው? አላህ የሚጠቅመው ሰው ማን ነው? ወደ አላህ ደህና ቀልብ ይዞ የመጣ ከምን ከጥላቻ ነፃ የሆነ ከምቀኝነት ነፃ የሆነ ከጥርጣሬ ከሽርክ ነፃ የሆነን ቀልብ ይዞ የመጣ ሰው ብቻ ነው አኺራ የሚጠቀመው አላህ ቂያማ ቀን የሚጠቅመው ይላል። ስለዚህ ቀልባችን ነፃ ሊሆን ይገባል ከጥላቻ ከሚባለው ባህሪ ማለት ነው። ثم أغرقنا الآخرين ሌሎቹን አሰመጥናቸው ይልና አላህ Subhanahu Wa Ta'ala وإن من شيعته لإبراهيم ከሱ ቤተሰብ ውስጥ ኢብራሂም አለ ይልና إذ جاء ربه ወደ ጌታው ሲመጣ ኢብራሂም بقلب سليم በደህና ልብ ይላል። ነቢ ኢብራሂም عليه الصلاة والسلام በደህና ልብ ወደ ጌታው ሲመጣ ይላል። ደህና ልቦና በጣም አስፈላጊ ነው ያ ጀማዓ። ቀልበን ሰሊም በጣም አስፈላጊ፣ ከጥላቻ ነፃ የሆነ ቀልብ። ሌላው ቦታ ላይ ይላል ذلك بأنهم ይላል ሙናፊቆቹ ሲያነሳ اتبعوا ተከተሉ ይላል ما سخط الله አላህን የሚያስጠላን የሚያስቆጣን ነገር ወከሪሁ ሪድዋነህ የአላህን ውዴታ ጠሉ አለ ፈአሕበጡ አዕማለሁም ስራቸውን ከንቱ አደረገባቸው ይላል። ምንድነው እነሱ የአላህን ውዴታ የሚጠሉት? በቀልባቸው ሙናፊቆች ዛሂሩ ነው ሰለም ነው የሚሉት፣ በቀልባቸው አልሰለሙም። ያ ነው አም ሐሲበ الذين في قلوبهم مرض ይላል። በቀልባቸው ውስጥ በሽታ ያለባቸው ሰዎች አለን ዩኽሪጀ الله አድጋነሁም አላህ ጥላቻቸውን የማያወጣባቸው ይመስላቸዋል ይላል። ሙናፊቆች በቀልባቸው ጥላቻ ያለባቸው በእስልምና ሙናፊቆች በቀልባቸው ሙስሊሞችን ይጠላሉ፣ እስልምናን ይጠላሉ። ያንን የማናወጣባቸው መሰላቸው ይላል። በልቡ በቀልቡ ጥላቻ መቋጠር ሸር መቋጠር የሙናፊቆች ባህሪ ነው።
የሙናፊቆች ባህሪ ነው። አሁንም አላህ ስለ ሙናፊቆች ሲናገር ምን ይላል? سيقول لك المخلفون አብረው ያልሄዱት ጦርነት ያልወጡት ሰዎች ይላሉ አለ። من الأعراب ተገጠሮዎቹ شغلتنا أموالنا ገንዘቦቻችን busy አድርገውን ነው ጦርነት ያልወጣ ነው አብረንህ ይልሃል። وأهلنا ቤተሰቦቻችንም busy አድርገውን ነው ጦርነት አብረን ያልሄድነው ይሉሃል። فاستغفر لنا ምረት አድርግልን እስትግፋር አድርግልን ብለው ይሉሃል ይላል። ሙናፊቆቹ ናቸው እነሱ የቀሩት ጥላቻቸው ነው። ግን ነቢያችንን ምን አሏቸው? ገንዘቦቻችን ቤተሰቦቻችን የሚከድምልን አተን ነው ጦርነት ያልወጣ ነው አሉ። يقولون بألسنتهم በምላሳቸው ይናገራሉ፣ ما ليس في قلوبهم በቀልባቸው የሌለ። በቀልባቸውማ የቀሩበት ምክንያት እስልምናን ጥላቻ ነው። የቀሩበት ምክንያት ሙስሊሞችን ጥላቻ ነው፣ እስልምናን ጥላቻ ነው። ግን የቀረነው ለምንድን ነው አሉ? ገንዘቦቻችንና ቤተሰቦቻችንን የሚከድምልን አተን የሚንከባከብልን አተን አሉ። አይደለም አለ አላህ። ጥላቻቸው ነው፣ በቀልባቸው ያላቸው ጥላቻ ነው ጦርነት እንዲያወጡ ያደረጋቸው ይላል። የሚገርም ነው። قل በላቸው فمن يملك لكم من الله شيئا ከአላህ ማን ነው የሚደርስላችሁ? إن أراد بكم ضرا አላህ ችግር ቢፈልግ እናንተ ሊጎዳችሁ ቢፈልግ ማን ያድናችኋል በላቸው። أو أراد بكم نفعا ወይ ሊጠቅማችሁ ቢፈልግ አላህ ያን የሚከላከለው ማን ነው? የለም፣ የሚከለከለው የለም። አላህ سبحانه وتعالى ሰጠው የሚከለከለው የለም። بل كان الله بما تعملون خبيرا እናንተ በምትሰሩት ስራ አላህ የውስጥ አዋቂ ነው ይላል። እና በቀልባቸው ሌላ እያሰቡ በዟሂሩ ግን ቤተሰቦቻችንን የሚከድምልን አተን የቀራ ነው አሉ ይላል። ስለዚህ በቀልቡ ሸር መቋጠር፣ በቀልቡ ጥላቻ መቋጠር፣ ዟሂሩን እያስመሰሉ የሙናፊቆች ባህሪ ነው፣ መጠንቀቅ አለብን። የተከበራችሁ ተመልካቾቻችን ከረፍት በኋላ እንገናኛለን። ብዙ አትራቁ። بارك الله فيكم።